ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬም እንደ ወትሮ የአጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምናየው የዳቦ ፍርፍር ወይም ፈታ የሚባለውን አብረን እንሰራለን ማለት ነው። ያው እንደምታዩት ሽንኩርት በአድቅቄ እየከተፍኩ ነው። ባዶውን ካለ ዘይት አቁላለዋለሁ ማለት ነው። መጀመሪያ ዘይት እንትኑ ውሃው እንዲመጥልኝ ማለት ነው። በደንብ ሽንኩርቱን ከጠበስኩት በኋላ ብቻውን ውሃው እስከሚመጥልኝ እጠብቃለሁ ማለት ነው። ከዛ በኋላ ዘይቱን እጨምራለሁ። ይኸው እንደምታዩት አሁን በደንብ ውሃው መጧል ከሽንኩርቱ ላይ። ከዛ ዘይቴን እጨምራለሁ። ዘይቴን አድርጌ በደንብ አድርጌ አሸዋለሁ ማለት ነው። ጠብሰዋለሁ ሽንኩርቱን እንደዚህ አድርገን በደንብ አድርገን እንጠብሰዋለን ማለት ነው። ሽንኩርታችንን በዘይቱ እንግዲህ ሽንኩርታችን በደንብ ተጠብሷል። አሁን ቀጥዬ ደግሞ በርበሬ እጨምራለሁ። በርበሬውንም እንደዛው በደንብ አድርጌ አሸዋለሁ ማለት ነው። እዚህ ጋር ደግሞ ቲማቲም ቀቅዬ ልጬ እየቀጠቀጥኩ ያለው ቲማቲም አለ። ጥሬ ቲማቲም ነው የምጠቀመው። እሱን ቀቅልና ልጬ እንደዚህ እቀጠቅጠዋለሁ ማለት ነው። ያው በርበሬን በደንብ እያሸሁት በደንብ ተቁላልቶልኛል። ነጭ ሽንኩርትና ዝንጅብል እጨምራለሁ ማለት ነው። የተወቀጠ ዝንጅብልና ነጭ ሽንኩርት። ከዛ ቲማቲሜን አሁን እጨምራለሁ። ያው ቲማቲሜን የቀጠቀጥኩትን ቲማቲም ጨመርኩ ማለት ነው። እሱንም አብሬ በደንብ አድርጌ አሸዋለሁ ማለት ነው። አብሬ ጠብሰዋለሁ ከሽንኩርት ከዘይቱ ጋር ማለት ነው። ከበርበሬው ጋር በደንብ አድርጌ አሸዋለሁ። ያው እንደምታዩት ቁሌቱ የሚያምር ነው። ቆንጆ ሆኖ እየበሰለልን ነው። ከዛ እዚህ ጋራ የወቀጥኩት የፈጨሁት የወቀጥኩት ወይም የፈጨሁት ነጭ ሽንኩርትና ዝንጅብል አለ። እሱንም አብሬ በደንብ አሸዋለሁ። እዚህ ጋር ጥቁር ቅመም አለኝ። ጥቁር ቅመም አደርጋለሁ፣ ኮረሪማ አደርጋለሁ፣ የወጥ ቅመም ማለት ነው ለማጣፈጫ። ይኸው እንደምታዩት እንግዲህ ሶሳችን በደንብ አድርጌ እያቁላላሁት ነው። ቆንጆ ነው እየበሰለልኝ ነው። ያው ቁሌቱ ደግሞ በደንብ እንዲጥምና ጣዕም እንዲኖረው በደንብ መቁላላት አለበት። በርበሬው በደንብ መጠበስ አለበት ከቲማቲሙና ከሁሉም ነገር ጋር። ይኸው እዚህ ጋራ ዳቦ አለኝ። የምሰራውን ዳቦ ያው ቆራርጧለሁ ማለት ነው በትናንሹ። ቁሌታችንም በደንብ እየበሰለ ነው። ከዛ ውሃ እንከልስበታለን ማለት ነው። የሚበቃውን ያህል ውሃ እንደ መጠኑ።
ይኸው የሚበቃውን ያህል ውሃ ከልሰናል ማለት ነው። ትንሽ እሱም እስከሚንተከተክ እንጠብቃለን። ይኸው ተንተክትኳል። ከዛ እዚህ ጋር ቃሪያ አለኝ። ቃሪያ የምንሰራው ምግብ ላይ የትኛውም ነገር ውስጥ ላይ አብረን ስናበስለው ማለት ብዙም ሳይበዛ ውስጡ ጨምረን ስናበስለው የተለየ ጣዕም ይሰጠዋል ለምንሰራው ነገር ለወጥም ሆነ ለሶስ። እዚህ ጋር አንድ ቃሪያ አለኝ። እሱን ቃሪያውን በትናንሹ ጎረድ ጎረድ አድርጌ ከትፍና ጨምረዋለሁ ማለት ነው ውስጥ። ይኸው የከተፍኩትን ቃሪያ በትናንሹ ጎረድ ጎረድ አድርጌ የከተፍኩትን ቃሪያ ጨምራለሁ አብሬ ማለት ነው። ትንሽዬ አብሬ አበስለዋለሁ፣ ትንሽ ብዙም ሳይሆን። ጨዋችንን ቀምሰን እዚህ ጋር ቅቤ አለኝ፣ ቅቤ እንጨምራለን መጨረሻ ላይ። ከዛ ዳቧችንን እንቆራርሳለን ማለት ነው። ይኸው እንደምታዩት ዳቦ ይሄ ነው። እንደፈለግን ትናንሽ ወይም ትላልቅ አድርገን መቆራረስ እንችላለን። በፈለግነው አይነት መጠን መቆራረጥ እንችላለን ማለት ነው። ይኸው እኔ በእናንተ በቢላ ከፈልጋችሁ መቆራረጥ ትችላላችሁ። ቢላው ስላልተመቸኝ በእጄ መቆራረጥ ጀምሬያለሁ ማለት ነው። እንደዚህ በትናንሽ በትናንሹ እንበጣጥሰዋለን፣ እንቆራርጠዋለን ማለት ነው። ሶሳችንም እንደዚህ ቆንጆ ነው የሚያምር ሆኖ በስሏል ማለት ነው። እሳታችንን እንቀንሰዋለን። ዳቦ ልንጨምር ስንል ፍርስርስ ብሎ እንዳይበላሽብን ማለት ነው። ፈጠጥ ፈጠጥ ሲል ደስ ይላል። ዳቦዬን እጨምራለሁ ማለት ነው። በጣም የሚጥም ነው የዳቦ ሶስ። እውነት ሰርታችሁ ብሉት። ጠዋት ቁርስ ላይ ወይንም ወደ ማታ አካባቢ ላይ ከሻይ ወይንም ከእርጎ ጋር በጣም ደስ ይላል። በጣም ማማሰል የለብንም ፍርስርስ እንዳይል ማለት ነው። ስንጨምረው ቀስ እያደረግን ሶሱን ብቻ እንዲመጥልን ነካ ነካ እናደርገዋለን ማለት ነው በማማሰያው። ያው እንደምታዩት ሁሉም ጋር ተዳርሷል ማለት ነው። ያልተዳረሰውን ቀስ እያደረግን ወደ ውስጥ እንገለብጠዋለን ማለት ነው። እንግዲህ የዛሬ ዳቦ አሰራሬ የዳቦ ሶስ አሰራሬ ወይም ፈታ ይሄን ይመስላል። ከወደዳችሁት እንደ ወትሮ like፣ comment፣ share በማድረግ ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን subscribe አድርጉኝ። የደውሏን ተጫኑ በየጊዜው የምለቀው ቪዲዮ እንዲደርሳችሁ። እንግዲህ ዛሬ ፍርፍር አሰራሬ ይኸውላችሁ እንደምታዩት በጣም ያምራል። እዚህ ጋር እኔ እርጎ ስላለኝ እርጎ ከላይ አፈስበታለሁ። እርጎ አለማድረግም ትችላላችሁ። በጣም እውነት የሚጥም ነው። ጊዜ የማይፈጅብንም ለመስራት እንደምትወዱት እርግጠኛ ነኝ። ይኸው እንግዲህ እርጎዬን ከላይ አፍስሻለሁ። እዚህ ጋር የቀረኝ ቅድም የከተፍኩት ቃሪያ አለኝ። ከላይ እናንተ አለማድረግም ትችላላችሁ።
እኔ ከላይ አድርጌዋለሁ ማለት ነው። ይኸው እንግዲህ ይሄን ይመስላል። በጣም የሚጥም ነው። ቆንጆ ቀለል ያለ ለአመጋገብ። ይኸው እንግዲህ ይሄን ይመስላል። በጣም የሚያምር ነው ራሱ ሲያዩት። ስለምትከታተሉኝ ስለምትሰጡኝ ድጋፍ ከልብ አመሰግናለሁ።